ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በአመሻሹ የስፖርት የመረጃ ሰዓታችን ዳግም ተገናኘን። በዚህኛው የሁለተኛው የዩቲዩብ ቻናላችን የተለያዩ የዝውውር ጉዳዮችን እያነሳሳን እንገኛለን። ዛሬም እንደተለመደው የአውሮፓ ትልልቅ ሚዲያዎች ዛሬ ቀኑ ሙሉ ሲዘግቧቸው የነበሩ የዝውውር ጉዳዮችን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። ትልልቆቹን ክለቦች፣ የእናንተ ቡድን የምትደግፏቸው ክለቦች እንግዲህ የተለያዩ የዝውውር ጉዳዮች ዛሬ ሲሰሙ ነበር። እነሱን መረጃዎች ነው ወደ እናንተ የምናደርሰው። ቆይታችሁን ከኔ ጋር እንድታደርጉ በአክብሮት ጋብዛለሁ። ፉአድ ባህሩ ነኝ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርገው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ጋብዛለሁ። ታዲያ እንዳይረሳ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁ ደግሞ ሁላችሁም ቪዲዮአችንን like እያደረጋችሁ እንድትጀምሩትም ጭምር ነው የምጋብዛችሁ። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ማንቸስተር ዩናይትድ የሪያል ማድሪዱን ብራሂም ዲያዝን ለማስፈረም እያሰበ ነው የሚሉ መረጃዎች እየወጡ ነው። ከስፔን እየወጡ እንዳሉ ዘገባዎች ከሆነ ተጫዋቹ በሌላ ሁለት የፕሪሚየር ሊግ ክለቦችም እንደሚፈለግና አሁን ደግሞ የሩበን አሞሪምን ቡድን ማንቸስተር ዩናይትድ የተጫዋቹ ፈላጊ ሆነው ብቅ ማለታቸውን ነው የተዘገበው። ዓለማችን ላይ ጠንካራ ከሚባለው የቡድን ስብስብ የያዘውና እንደ ቪኒሲዮስ ጁኒየር፣ ሮድሪጎ፣ ኪሊያን ምባፔ፣ ጁድ ቤሊንግሃም አይነት እንግዲህ ድንቅ ተጫዋቾች ያሉት እንዲሁም በካርሎ አንቸሎቲ ስር ጎል አስቆጣሪ ሆኖ ብቅ ያለውን እንዲሁ ቤሊንግሃምንም የእግር ኳስ ሕይወታቸውን በጥሩ እየጀመሩበት ያሉትና እነ ኤንድሪክ እነ አርዳ ጉለር የመሳሰሉ ደግሞ ተስፈኛ ተጫዋቾችን የያዘው ሪያል ማድሪድ ብራሂም ዲያዝን የሚለቅበት እድሉ ሰፊ እንደሆነ ነው የሚገለጸው። በ2019 ከማንቸስተር ሲቲ በ15 ሚሊዮን ፓውንድ የመጣው ተጫዋቹ በኤሲ ሚላን ለ3 ዓመታት በውሰት መቆየቱም ይታወሳል። ነገር ግን ራሱን በሳንቲያጎ ቤርናቢው ማሳየት የቻለም አይመስልም። በላሊጋ ሰባት ጨዋታዎችና በቻምፒየንስ ሊግ ሁለት ጨዋታዎች ብቻ ነው ዘንድሮ የተሰለፈው። እንዲሁም በአምናው የውድድር ዓመት 18 ጨዋታዎችን በላሊጋው፣ ሶስት ጨዋታዎችን በቻምፒየንስ ሊግ ነው ማድረግ የቻለው። እናም ይሄ እድልን ማጣት ዩናይትድ በጥር ለማጠናከር ላሰበው የአጥቂ መስመሩ ደግሞ ጥሩ መፍትሄ ሊሆንለት እንደሚችልም ነው በርካቶች የሚያምኑት። የተለያዩ ሚዲያዎች እንደዘገቡት ከሆነ ማንቸስተር ዩናይትዶች የመጀመሪያ ጥያቄያቸውን እንደሚያቀርቡ ነው የሚጠበቀው። ሩበን አሞሪም በግል የ25 ዓመቱን ተጫዋች አድናቂ ሲሆን በብዙ መጫወት መቻሉና በነዛ ቦታዎች ደግሞ ላይ ራሱን አላምዶ የተቃራኒ ተከላካዮችን መስመር መረጋጋትንም መንሳት መቻሉ የሚደነቅ ችሎታ ነው ይሉታል በርካቶች። ተጫዋቹ አማራጮችን ለማየት ከማሰቡ አንጻርና ሪያል ማድሪድ ያለው የአጥቂ መስመር በቂ እንደመሆኑ መጠን በቀጣዮቹ ቀናት የተሻለ የዝውውር እንቅስቃሴም ልናይ የምንችልበት እድል ሰፊ ነው ተብሎ በርካቶች እያነሱም ይገኛሉ። ሌላኛው ሊቨርፑልን የተመለከተ መረጃ ነው። የቨርጂል ቫንዳይክን እድሳት ወደ ማጠናቀቂያው እየደረሰ ነው። በሊቨርፑል እስከ ሰኔ ወር ድረስ የሚቆይ ውል ያለው ሆላንዳዊው ቨርጂል ቫንዳይክ ከአንፊልዱ ክለብ ጋር ሊቀጥል ይችላል። ከሊቨርፑል የተከላካይ መስመር አንዱ የሆነው ቨርጂል ቫንዳይክ 33 ዓመት ቢሞላውም በመሀል ተከላካይነት ብቃቱና በአመራሩ ግን በሊቨርፑል እጅጉን ቡድኑን እየጠቀመ ነው። ለዚህም ነው ቀጣይነቱን ለማረጋገጥ ተግተውም መስራት የቀጠሉት። ኮንትራቱ እስከ ሰኔ ወር ድረስም የሚቆይ ሲሆን ሆላንዳዊው ተከላካይ በነጻ የመልቀቅ እድሉም የእንግሊዙ ቡድን እያሳስበዋል። አሁን ላይ ቨርጂል ቫንዳይክም ከሊቨርፑል ጋር መቆየትን ይፈልጋል። የመሀል ተከላካይነት ብቃቱ ለቡድኑ እቅድም ወሳኝ ሆኖ ቀጥሏል። ጨዋታውን የማንበብ ብቃቱ፣ በአየር ላይ ያለው ጥንካሬና በተከላካይ መስመር ላይ ያለው አመራርነት ደግሞ ባለፉት ጥቂት የውድድር ዘመናት ወሳኝ እንደነበር ነው የሚገለጸው። ቨርጂል ቫንዳይክ በሜዳውም ሆነ ከሜዳው ውጪ ትክክለኛ መሪ መሆኑን በማስመስከርም በሊቨርፑል እሱን ለመተካት አስቸጋሪ እንደሆነም ተገልጿል። ክለቡ ከተጫዋቹ እና ከተወካዮቹ ጋርም ተገናኝቶ ኮንትራቱ የሚታደስበትን ስምምነትም ለማድረግ ከወዲሁ ውይይቶችን ጀምሯል። በአንፊልድ ተከላካይ መስመር መሪያቸውን ማቆየት አስፈላጊ መሆኑን ያውቃሉ። ምክንያቱም በነፃ መልቀቅ ከባድ ጉዳት እንደሚያስከትል ጭምር ነው የሚታመነው። በሁለቱም ወገኖች መካከል ያለው ጥሩ ተግባቦትና ግንኙነት ደግሞ ድርድሩን እንዲመቻችና ተጫዋቹ ከቀያዮቹ ጋር ያለው ውልም እንዲያራዝም ያግዘዋል የተባለው። ከሌሎች የአውሮፓ ቡድኖች ተጫዋቹ ላይ ፍላጎት ቢኖርም ቨርጂል ቫንዳይክ ግን ለሊቨርፑል ያለውን ቁርጠኝነት ደጋግሞ ተነግሯል። በአሁኑ ወቅት ክለቡ ኮንትራቱ እንዳይጠናቀቅና በትውልዱ ምርጥ ከሚባሉትም የመሀል ተከላካዮች መካከል አንዱን በቀጣይ የውድድር ዓመትም ቀዩን ማሊያ ለብሶ እንዲቀጥልም እየሰሩ እንደሆነ ጭምር ነው እየተገለጸ የሚገኘው።
ቪያሪያል ለአሌክስ ቤና የመሸጫ ዋጋን አዘጋጅቷል። የስፔናዊው አጥቂ እንግዲህ አማካይ የቢጫ ሰርጓጆቹ ቡድን የመቆየቱ ነገር እያበቃ ይመስላል። ቪያሪያል በውድድር ዓመቱ መጨረሻ ከአሌክስ ቤና ጋር ለመለየት የተዘጋጀ ይመስላል። አንዳንድ ክለቦች እንግዲህ ተጫዋቹ ላይ ትክክለኛ ፍላጎት ያሳዩ ሲሆን ለአማካዩ 45 ሚሊዮን ዩሮ ለመክፈልም ፈቃደኛ የሆኑ ክለቦችም እንዲሁ አሉ። ምንም እንኳን የውል ማፍረሻው 60 ሚሊዮን ዩሮ ሆኖ እንግዲህ ቢቀመጥም ቪያሪያሎች ኮንትራቱን እስከ 2028 የሚያቆየውን እንግዲህ ተመቻችቶ በተለያዩ የአውሮፓ ቡድኖች በመፈለጉም ተጫዋቹን ለመልቀቅም እየተዘጋጁ ሲሆን ቢጫ ሰርጓጆቹ ከውል ማፍረሻው በታችም ሊለቁት እያሰቡ ነው። አሌክስ ቤና ባለፈው አንድ ዓመት ተኩል ውስጥ በላሊጋ ውስጥም ድንቅ ብቃቱን እንዳሳየ ነው በርካቶች የሚያነሱት። እንደ አትሌቲኮ ማድሪድ ያሉ ክለቦች እንግዲህ ትኩረቱን ስበዋል። ይህም በክረምቱ ቡድናቸውን ማጠናከሪያ ላይ እንደ ቀዳሚ አድርገው የሚመለከቱታል። ሆኖም ግን እንደ አስተን ቪላና እንደ ኒውካስል ዩናይትድ ያሉ የፕሪምየር ሊግ ቡድኖች ከተጫዋቹ ጋር ሲያያዙ ቀይና ነጭ ለባሾቹ ከባድ ፉክክር ሊገጥማቸው ይችላል። ሁለቱ የፕሪምየር ሊግ ክለቦች የቪያሪያልን ፍላጎቶች ለማሟላት የሚያስችል የገንዘብ አቅም አላቸው። ይህም የአትሌቲኮ ማድሪድ ፍላጎቶችን ሊያወሳስብ ይችላል ነው የተባለው። ከቅርብ ዓመታት ወዲህ እንደ ፊሊፕ ጆርገንሰን፣ ፓው ቶሬስ፣ ኒኮላ ጃክሰን ያሉ ምርጥ ተሰጥኦቻቸውን እንግዲህ መልቀቅ የለመዱት ቪያሪያሎች አሌክስ ቤናንም ለመልቀቅ ይዘጋጃሉ። ነገር ግን የአጥቂ አማካዩ ለቀሪው የውድድር ዘመን አሁንም ወሳኝ ሚናን እየተጫወተ በክለቡ ይቆያል። አሌክስ ቤና ወጣትና የ technical ጥራቱና የአውሮፓ ውድድርም ልምድን በማጣመሩ በየትኛውም ክለብ ቢፈለግ እንደሚገባው ነው የሚያሳየው። አልናስር ከክሪስቲያኖ ሮናልዶ ጋር እንዲጣመር የሚፈልገውን የፕሪምየር ሊጉን አጥቂም ጥያቄ አቅርቦለታል። የሳዑዲ አረቢያው አልናስር የፊት መስመራቸውን ለማጠናከርና ከክሪስቲያኖ ሮናልዶ ጋርም ጥሩ ጥምረትን የሚፈጥር ተጫዋች ለማስፈረም ዝግጁ ናቸው። አሁን ላይ በሚያስገርም ሁኔታ ለአስተን ቪላ የሚጫወተው ኮሎምቢያዊ ወጣት ተጫዋች ዦን ዱራን ላይ አይናቸውን ጥለዋል። ይህ የሳዑዲው ክለብ የዝውውር እንቅስቃሴን ማድረግ የጀመረ ሲሆን ዦን ዱራንን በማምጣት በሳዑዲና በኤዥያ ቻምፒየንስ ሊግም ተፎካካሪ መሆኑን አልሟል። የ19 ዓመቱ፣ ይቅርታ ውድ ቤተሰቦቻችን፣ የ19 ዓመቱ ዦን ዱራን ትልቅ አቅም ያለው የወደፊት ተስፋ ሰጪ ተጫዋች እንደሆነ ይታወቃልና የአልናስር ንብረት ይሆናልም የሚሉ ዘገባዎች ያለው። ዦን ዱራን በቪላ በ28 ጨዋታዎች 12 ጎሎችን ማስቆጠር ችለዋል። በፕሪሚየር ሊጉ ድንቅ ጊዜንም እያሳለፈ ነው። ይህም ለአጥቂው የ75 ሚሊዮን ዩሮ ጥያቄ ያቀረበ ፓሪስ ሰን ዠርሜንን ጨምሮ ከታላላቅ የአውሮፓ ክለቦችም ትኩረትን ስቧል። ሆኖም ግን አስቶን ቪላ ኮሎምቢያዊውን ምን ያክል ከፍ አድርገው እንደሚመለከቱት በማሳየት ሀሳቡን ግን ውድቅ ለማድረግ መርጠዋል። አሁን ላይ የአልናስር ፍላጎት ለሱ መፈረም እያደገ ላለው ውድድርም አዲስ ምዕራፍን ይጨምርለታል ተብሎ ነው የሚታሰበው። ከፖርቱጋላዊው ኮከብ ጋር ፊት መስመሩን እንዲመሩ ማድረጉ ደግሞ ትልቅ ጥቅም የሚሰጣቸው ሲሆን የዦን ዱራን መምጣት ለክሪስቲያኖ ሮናልዶ አበረታች ሊሆን ይችላል። ጉልህ በሆኑ ኢንቨስትመንቶችም የሚደግፈው የአልናስር ፕሮጀክት ወጣቱ አጥቂ ዓለም አቀፍ ባለተሰጥኦችን ለመሳብም በሚፈልገው የሊግ እንግዲህ ውስጥ የመሪነት ሚና እንዲጫወት ያስችለዋል። የአልናስር ፍላጎት የሳዑዲ ክለቦች ተስፋ ሰጪ ባለተሰጥኦችና ትልልቅ ተጫዋቾችን ለመሳብ ያለውን ስልትም ያንጸባርቃል እንደተባለ ነው የሚገኘው። ሴቪያ በሎይክ ባዴ ላይ ያለውን አቋም አጠናክሯል። የአንዳሉዥያኑ ቡድን ተጫዋቹን ለመሸጥ ፈቃደኛ ባለመሆኑ ሁሉም ነገር ወደ ማብቃቱ እየተቃረበ ነው። ሴቪያ በጥር የዝውውር ገበያ ከፍተኛ ውጥረት እያጋጠመው ነው። ሎይክ ባዴም ወደ አስቶን ቪላ ለመሄድ ፈቃደኛ ቢሆንም በሴቪያ ክለብ ግን ጽኑ አቋም ምክንያት ድርድሩ ቆሟል። የኡናይ ኤምሪ ቡድን የ23 ሚሊዮን ዩሮና ተጨማሪ ዋጋ ቢቀርብም ፈረንሳዊው የመሀል ተከላካይ በሲቪያ እንዲቆይ ተወስኗል። የአስቶን ቪላ ስፖርታዊ እንቅስቃሴዎች እንዲሁም የደሞዝ ማሻሻያ በጣም ማራኪ ስለሆነ የባዴ ውሳኔ የእግር ኳስ ሁኔታን አስገርሟል። ሆኖም ግን ማርካ እንደዘገበው ከሆነ ተጫዋቹ በጋርሲያ ፒያሜንታ እቅድ ውስጥም ትልቅ ቦታ የሚሰጠው ተጫዋች እንደሆነ ይሰማዋል። ይህም በውሳኔው ላይ ተጽዕኖ ያሳደረው ነገር ግን ይህ ጥያቄም ውድቅ መሆን ለአስተን ቪላ ከባድ ሲሆን እንግዲህ ቪላ ባዴን ለተከላካይ መስመራቸውም ወሳኝ ማጠናከሪያ አድርገው ይመለከቱታል የተባለው። የእንግሊዙ ቡድን የስፖርት ዳይሬክተር የሆኑት ሞንቺ በገበያው ውስጥም አማራጮችን መፈለግ አለባቸው። ሲቪያ እንግዲህ ተጫዋቹን ባለመልቀቅ ላይ ጸንተዋል። የባዴ ሽያጭ ለሲቪያ ከፍተኛ ኢኮኖሚያዊ ጥቅም ሊያስገኝ ይችል ነበር። ይህም ቡድኑን እንግዲህ በተለያዩ ቦታዎች ማጠናከር እንዲችል እያደርገው ነበር። ሆኖም ግን የክለቡ ተቀዳሚ ተግባር ተጫዋቹን ማቆየትና የረጅም ጊዜ ስፖርት ፕሮጀክትን መገንባት ነው። የዝውውር መስኮቱ ሊዘጋ ሲል ሲቪያ በጣም አስቸጋሪ ሁኔታ ላይ ነው። ቡድኑ የፊት መስመሩንና በግራ መስመር ቦታዎችን ማጠናከር ይኖርበታል። ነገር ግን ተጫዋቾችን ለመልቀቅም እንግዲህ ክፍት አይደለም የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ማንቸስተር ሲቲ ለሚኬል ዣውሬጊዝ እንግዲህ የመጀመሪያ ጥያቄያቸውን ለማቅረብ ዝግጁ ናቸው። የአትሌቲክ ቢልባኦ ወጣት አማካይ የሆነው ማይክል ሳን ማሜስን ለቆ ወደ ማንቸስተር ሲቲ ሊሄድ ይችላል። የአትሌቲኮ ቢልባኦ የ21 ዓመቱ አማካይ እንግዲህ የሚኬል ዣው ግሬስ በዚህ season በስፔን ውስጥም ጥሩ ጊዜን እያሳለፈ ነው። ተጫዋቹ በሳን ማሜስ ከወቅቱ ታላላቅ ባለተሰጥኦ ተጫዋቾችም አንዱ ሆኗል። የአውሮፓ ቡድኖችንም ትኩረት ስቧል። ማንቸስተር ሲቲም ከዋነኞቹ ፈላጊዎች መካከል አንደኛው እንደሆነ እየተገለጸ ነው። ፔፕ ጓርዲዮላ በአትሌቲኮ ቢልባኦ ሚኬል ዣው ግሬስ እንቅስቃሴ የተደሰተ በመሆኑ በኢቲሃድ የሚገኙትን የቦርድ አባላት ሁኔታንም በቅርበት እየተከታተሉና ወደ ፕሪምየር ሊጉም እንዲያመጡት መጠየቁም ነው የተነገረው። ምንም እንኳን የባስኩ ክለብ ለመልቀቅ ፍላጎት ቢያሳይም የማንቸስተር ሲቲን ጥያቄ ላለመቀበል ማሰብ ግን ከባድ ሊሆን እንደሚችል ነው የሚነገረው። አሁን ባለው የገበያ ዋጋ 10 ሚሊዮን ዩሮ ማንቸስተር ሲቲ ለማይክል ዣው ግሬስ ለማቅረብ ያሰበ ሲሆን አትሌቲክ ቢልባኦ ከ25 ሚሊዮን ዩሮ በላይ ሊፈልጉ ይችላሉ። ነገር ግን አማካዩ አሁንም ለማደግ ብዙ ጊዜ አለው። ነገር ግን አትሌቲክ ቢልባዎች የፈለጉት ዋጋ ለወጣቱ አማካይ በቂ ነው ተብሎ ይታመናል። ማንቸስተር ሲቲ በቅርብ ጊዜ ውስጥም ሚኬል ዣው ግሬዝን መከታተሉን የሚቀጥል ሲሆን ወደ ኢቲሃድ የሚያደርገው ጉዞ አሁን ባለው የጥር ተጫዋቾች የዝውውር ገበያ ፈታኝ ቢመስልም ዝውውሩ ሊፈጸም ይችላል። ፔፕ ጓርዲዮላ ይህ እንዲሆን ደግሞ የሚቻለውን ሁሉ ያደርጋል ተብሎ ነው የሚጠበቀው። ኬራን ቲርኒ ከሴልቲክ ጋር የቅድመ ውል ስምምነት የተፈራረመ ሲሆን የአርሰናል ኮንትራቱ እንዳለቀ ወደ ስኮትላንዱ ክለብም ይመለሳል ተብሏል። አርሰናሎች ኡናይ ኤምሪን በአመራርነት ላይ በነበረበት ወቅትም የፈረመውን ሁለገብ ተከላካይ አዲስ ኮንትራት እንደማያቀርቡለት ግልጽ አድርገው ነበር። ኬራን ቲርኒ ከቀጣዩ የውድድር ዘመን በፊት ነፃ ወኪል ስለሚሆን ከተለያዩ ክለቦች ጋርም እንዲነጋገር ተፈቅዶለታል። ተጫዋቹም ወደ ሴልቲክ ለመሄድ ዝግጁ በመሆኑ ከተለያዩ የእንግሊዝና ከሌሎች ሊግ ቡድኖችም ጥያቄዎች ቢመጡለትም ውድቅ ማድረጉን ነው ቴሌግራፍ የዘገበው። ሆኖም ግን ከስኮትላንዳዊው ሻምፒዮን ጋር ስምምነት ላይ መድረሱ አስደሳች ቢሆንም ኬራን ቴርኒ በጥር ወር ሴልቲክ ሊሄድ እንደሚችል ሲነገር ነበር። ነገር ግን አሁን ወደ ሴልቲክ ከማቅናቱ በፊት ብዙ ወራትን መጠበቅ ሊኖርበት ይችላል። አርሰናል ኬራን ቴርኒ ለቀሪው የውድድር ዘመን እንዴት ለመጠቀም እንዳቀደም መታየት ያለበት ጉዳይ እንደሆነ ነው የሚታመነው። ኬራን ቴርኒ በጥር ወር ሶስት ጨዋታዎችን ማድረግ ችሏል። የቡድኑ ጉዳት እየተባባሰ እንግዲህ ሲሄድ በግራ ተከላካይነት ቦታ ላይ መቆየቱ ለአርሰናል ጠቃሚ ይሆናል። ያለፈው ዓመት ኬራን ቴርኒ ድሎችን ለማግኘት በውሰት ወደ ሪያል ሶሴዳድ አቅንቶ ነበር። ቴርኒ ከሴልቲክ አካዳሚ የተገኘ ሲሆን በ2015ም የመጀመሪያ ቡድን ላይ መካተትም ችሎ እንደነበር እናስታውሳለን። ብሬንደን ሮጀርስ የበላይ ሆኖ በነበረበት ወቅትም አራት የሊግ ዋንጫዎችንና ሁለት የስኮትላንድ ዋንጫዎችን አሸንፈዋል። ብሬንደን ሮጀርስ አሁን ሲናገር ኬራን እዚህ በነበርኩበት ጊዜ የምር የተሳካ ጊዜ ውስጥ ጠቃሚ አካል ነበር። ችሎታው ከዚያ ወደ ሌላ ፈተና ወሰደው። አሁን በድጋሚ ከኬራን ቴርኒ ጋር እንገናኛለን። ነገር ግን ስለ አንድ ተጫዋች የምንናገረው ከፈረመ በኋላ ብቻ ነው ሲልም ነው የተናገረው ብሬንደን ሮጀርስ። ሴልቲክ ኬራን ቴርኒን በ2019 ሲሸጡ 25 ሚሊዮን ፓውንድ አግኝተው ነበር። አሁን ግን በነጻ ያገኙታል። አርሰናል በበኩሉ ስፔናዊውን አማካይ ማርቲን ዙቢሜንዲን በክረምቱ ለማስፈረም ከስምምነት መድረሳቸው ቢነገርም በጥር ወር ግን ምንም አይነት ዝውውር የማያደርጉ ነው የሚመስለው። በአርሰናልና በማንቸስተር ዩናይትድ ከዓመታት በፊት የተፈለገው አጥቂ ከዓመታት በኋላ ወደ ፕሪሚየር ሊጉ ሊመጣ ነው። የአርቢ ላይፕዚጉ አጥቂ አንድሪያ ሲልቫ በመጨረሻም ከማንቸስተር ዩናይትድና አርሰናል ጋር ከተገናኘ ከዓመታት በኋላ አሁን ዌስትሃምን ለመቀላቀል ወደ ፕሪሚየር ሊግ ሊያቀና ይችላል። አዲሱ የዌስትሃም ዩናይትድ አለቃ የሆኑት ግርሃም ፖተር ፖርቱጋላዊውን አጥቂ ለአጥቂ እንግዲህ መፍትሄም እንደሆነ ገልጸው ለ29 ዓመቱ ተጫዋችም እስከ ውድድር ዓመቱ መጨረሻ ድረስ በውሰት ዝውውር እያጠናቀቁ ይመስላል። አንቶኒዮ ሺልቫ በለንደኑ ክለብም ስኬታማ ከሆነ የመግዛት አማራጭም ሊኖረው እንደሚችል ጭምር ነው የሚነገረው። ሆኖም ግን ሲልቫ በ2021 አርሰናል እና ማንቸስተር ዩናይትድ በአይንትራክት ፍራንክፈርት ያሳየውን አስደናቂ ብቃት በመመልከት ወደ እንግሊዝ ሊያመጡትም ነበር። በወቅቱ ሚኬል አርቴታም የተረጋገጠ ጎል አስቆጣሪ ፍለጋ ላይ የነበረ ሲሆን አርሰናሎች የአሌክዛንደር ላካዜት ምትክም አድርገው ሲልቫን ለማምጣት ፍላጎቱ ነበራቸው። ዩናይትዶች በኦሌ ጉናር ሶልሻየር ስር ሆነው አጥቂውን በ30 ሚሊየን ፓውንድ ለማስፈረም ተዘጋጅተው ነበር። ክለቡን በምትኩ የኤዲንሰን ካቫኒን የውሰት ቆይታ በኦልድትራፎርድ ለማቆየትም ወስኗል። ሁለቱ የፕሪምየር ሊግ ቡድኖች ለአንቶኒዮ ሲልቫ አማራጭ ቢመስሉም ሲልቫ በመጨረሻም ወደ ሌላ ክለብ መሄድን መርጧል። በፖርቶ ፕሮፌሽናል ሕይወቱን የጀመረው ሲልቫ በኤሲ ሚላን፣ ሴቪያ፣ አይንትራክት ፍራንክፈርት እና ሪያል ሶሴዳድ ውስጥም ቆይታን አድርጓል። እስካሁን ከሶስት የውድድር ዘመን ባለፈ አንድ ክለብ ላይ ለመቆየት ቢቸገርም ጎል በማስቆጠሩ ረገድ ግን ጥሩ ነበር። በ2017 በ38 ሚሊዮን ዩሮ የሴሪውን ክለብ ሚላንን ሲቀላቀል ብዙ ቢባልለትም አጥቂው ለሮሰነሪዎቹ በሁለት የውድድር ዘመናት 40 ጨዋታዎችን አድርጎ 10 ጎሎችን ብቻ ነበር ማስቆጠር የቻለው። በውሰት በሲቪያ ሲቆይ ነገር ግን ወደ አይንትራክት ፍራንክፈርት ሄዶ በ71 ጨዋታዎች 45 ግቦችን ማስቆጠር ችሏል። በአርቢ ላይፕዚግ በ110 ጨዋታዎች 27 ጎሎችንና 20 አሲስቶችን ያደረገ በመሆኑ የዌስትሃም ዩናይትድ ፍላጎትን ስቧል። ባለፈው የውድድር ዘመን በሪያል ሶሴዳድ አሳልፏል። አሁን ዌስትሃም ለፊርማውም ተወዳጅ ተብለው ቢቆጠሩም የመጨረሻ ስምምነት ላይ ግን መድረስ አልተቻለም። እናም ሌሎች የቡንደስሊጋ ክለቦችም አጥቂውን እንደሚፈልጉት ነው የሚነገረው። የግርሃም ፖተር አዲስ ጎል አስቆጣሪ ፍላጎት ጨምሯል። ሆኖም ማንኛውም የአንቶኒዮ ሲልቫ ስምምነት ቢቋረጥ ግን ዌስትሃም ዩናይትዶች የአያክሱን የ22 ዓመት አጥቂ ብሪያን ብሮቢንም እየተከታተሉ እንደሆነ ጭምር ነው መረጃዎች የሚያሳዩት። ቶትንሃም ሌላ ከባድ ጉዳት ያጋጠማቸው ሲሆን ዶሚኒክ ሶላንኬ ለ6 ሳምንታት ከሜዳ እንደሚርቅ ተረጋግጧል። ዶሚኒክ ሶላንኬ በመጀመሪያው ከተፈራው በላይ በጉልበቱ ላይ ባጋጠመው ጉዳት ለ6 ሳምንታት ከሜዳ እንደሚርቅ ነው የተነገረው። የ27 ዓመቱ እንግሊዛዊ አጥቂ በመጀመሪያ ጉዳቱ ብዙ እንደሚያቆየው ቢታሰብም አሁን ግን ሶላንኬ በርካታ ጨዋታዎች እንደሚያመልጡ ተረጋግጧል። ይህም እጅጉን ለተቸገረው የፖስት ኮግሉ ቡድን ሌላ ራስ ምታት ነው። አንጌ ፖስቴኮግሉ በመጀመሪያ ሶላንኬን ለጥቂት ቀናት ብቻ ከሜዳ ይርቃል ብለው ጠብቀው ነበር። አሁን ግን ወደ 2 ወር ሊጠጋም ይችላል። ሶላንኬ በ March 16 ለሚካሄደው የካራባኦ ካፕ ዋንጫ የፍጻሜ ጨዋታ ብቁ ለመሆን ይፈልጋል። ነገር ግን ቶትናም ለዋንጫው ከደረሰ ብቻ ነው። በ February 6 በአንፊልድ የግማሽ ፍጻሜ ሁለተኛ ዙር ጨዋታቸውን በእርግጠኝነት የሚያልፉ ሲሆን እንግዲህ ያኔ ካለፉ ነው ቶትናም ሆትስፐርስ የዋንጫ ጨዋታን የሚያደርገው። ጨዋታውን ካሸነፉ ነው ሶላንኬ ለዋንጫ መድረስ የሚፈልገው። ፖስቴኮግሉ ሲናገር አሁን ያለው መረጃ ከ6 ሳምንታት በላይ እንደማይቆይ ነው። ቀዶ ጥገና አይደረግለትም። ምናልባት ትንሽ ቀደም ብለን ልንመልሰው እንችላለን። እንዴት እንደሚያገግም ግን ብቻ እናያለን። ነገር ግን በዚህ ደረጃ ወደ 6 ሳምንታት ያክል እንደሚርቅ ግን አሁን ላይ አውቀናል ሲሉ ይናገራሉ። ጉዳቱ ከደረሰበት 6 ሳምንታት ጀምሮ እስከ March 1 ድረስም ወደ ሜዳ አይመለስም። ያ የጊዜ ገደብ ደግሞ አጥቂው ቢያንስ ስምንት ጨዋታዎች እንዲያመልጡትም ያደርገዋል። ከሌስተር ሲቲ፣ ከብሬንትፈርድ፣ ከማንቸስተር ዩናይትድ፣ ከኢፕስዊች ታውን እና ከማንቸስተር ሲቲ ጋር የፕሪሚየር ሊግ ጨዋታዎችም ሲያመልጡት በካራባው ካፕ ከሊቨርፑል ጋር በአንፊልድ፣ በኤፍኤ ካፕ ደግሞ አራተኛው ዙር ከአስተን ቪላ ጋር፣ በሚቀጥለው ሳምንት የዩሮፓ ሊግ ከኤልፍስበርግ ጋር የሚያደርጉትም ጨዋታ ያመልጠዋል። ስፐርስ በዩሮፓ ሊግ ስምንት ውስጥ ካልጨረሰ ሁለቱም የጥሎ ማለፍ ጨዋታዎች ያመልጡታል ተብሎ ነው የሚታሰበው። ዶሚኒክ ሶላንኬ ከቦርንመስ በ65 ሚሊዮን ፓውንድ ከተቀላቀለ በኋላ በዚህ ክረምት በጣም ውዱ የፕሪሚየር ሊግ ፈራሚ ነበር። የክለብ ሪከርድ ግዢም በ29 ጨዋታዎች 11 ግቦችን አስቆጥሯል። ይህም ለቶትናም ጥሩ ይመስላል። ሶላንኬ በዩሮፓ ሊግ ቶትናም ሆፈንሄምን 3-2 ሲያሸንፍ ነው በጉዳት ምክንያት ብቁ ባለመሆን ከቶትናም ሆትስፐርስ ቡድን ከሌሉ 14 ተጫዋቾች መካከል አንደኛው የነበረው። ማርከስ ራሽፎርድ በዚህ ወር ከዩናይትድ መልቀቁ የሚቀር አይመስልም። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበረው ኦሊ ጉናር ሶልሻየር የቀድሞ ተጫዋቻቸውን ማርከስ ራሽፎርድን ወደ ቱርኩ ክለብ ቤሽኪታሽ ለመውሰድም ማሰባቸው ተነግሯል። የ51 ዓመቱ አሰልጣኝ ከዩናይትድ ከወጣ በኋላ ለ3 ዓመታት ያክል ያለ ስራ መቀመጡ ይታወሳል። በቅርቡ ግን በቤሺክታሽ ወደ አሰልጣኝነት ሚናውን መመለስ ችሏል። በቤሺክታሽ ጥሩ የሚባል ጅማሮን አትሌቲክ ቢልባኦን 4-1 በማሸነፍም አድርጓል። ሶልሻየር ስሙ ከራሽፈርድ ጋር ስለመያያዙም ሲጠየቅ የማንቸስተር ዩናይትድ አሰልጣኝ ስለነበርኩ እንደዚህ አይነት ነገር መነሳታቸው አይቀርም። ከካሴሜሮና ራሽፎርድ ጋር ስሜ ይነሳል። ሁለቱም ጥሩ ተጫዋቾች ናቸው። ነገር ግን አሁን ላይ ምንም አይነት ግንኙነት የለንም ሲልም ነው እንደተናገረው። የቱርኩ ጋዜጠኛ ኮኮሚናዝ ካን እንደተናገረው ከሆነ ግን ራሽፎርድ የቤሺክታሽና የኦሌ ጉናር ሶልሻየር ትልቅ አላማ ነው። እንዲሁ ደግሞ እንደዛ ሲል ነው የገለጸው። ኖርዌያዊ አሰልጣኝም ተጫዋቹን ለማስፈረም በቅርበት እየሰሩ ነው ሲል ተናግሯል። በአንጻሩ ጀርመናዊው ጋዜጠኛ የሆነው ፍሎሪያን ፕሌተንበርግ የጀርመን ክለቦች የራሽፈርድ መዳረሻ አይመስሉም። ቦሩሲያ ዶርትመንድ የተጫዋቹ መዳረሻ አይሆንም። ከዛ ይልቅ ባርሴሎና አሁንም የተጫዋቹ ፈላጊ ነው። ዶርትሙንድ የዝውውር መስኮቱ ወደ መዘጋቱ ሲቃረብ የተሻለ እንቅስቃሴ ሊያደርጉ የሚችሉበት እድል ግን አለ ሲል ነው የተደመጠው። ሁሉም ነገር ዩናይትድ ተጫዋቹን ለመልቀቅም ባለው ቁርጠኝነት በሚቀርብለት ዋጋ የሚወሰን ይሆናል። ዶርትሙንድ ግን ካላቸው ኢኮኖሚያዊ አቅምና የተጫዋቹ ደሞዝ ከፍተኛ ከመሆኑ አንጻር ተጫዋቹን ማስፈረም ከባድ ሊሆንባቸው ይችላል። ዩናይትድ በተጫዋቹ ዝውውር ዙሪያ ረጋ ብሎ ያለ ሲሆን ሩበን አሞሪም ተጫዋቹን ከስብስባቸው ውጪ ማድረጋቸውን ግን አሁንም ድረስ እየቀጠሉ ይገኛሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን ከሁለተኛው የዩቲዩብ ቻናላችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከእኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። በነገው የምሳ ሰዓቱ ፕሮግራማችን ደግሞ የተለያዩ ሌሎች የዝውውር ጉዳዮችን ከአውሮፓ ትልልቅ ክለቦች ጋር አያይዘን ወደ እናንተ ማድረሳችንን የምንቀጥል ይሆናል። በነገው ፕሮግራማችን እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ፕሮግራማችን እንገናኛለን። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።